السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህች አጭር የድምፅ ፋይል የምትሆነው በዚህ በአገራችን ምስራቁ ክፍል ምን የሚደረግበት ቪዲዮ ናት ማለት ነው። ኮፍየት የለበሱ ጀለብያ የለበሰ ሰው ይመጣል። እንግዲህ በሳፋ ገንፎ አገንፍተው ወጣቱ ሸህ ጅብ ለሚባለው ብለው፣ ጅብ ነው እንግዲህ ልብ በሉ ያላህ ባሪያዎች፣ ለሱ ይቀርብለታል። ያ ጅብ ግጥም አድርጎ ከበላው ለሚቀጥለው ዓመት መልካም ነገር እናገኛለን፣ አለበለዚያ ግን ችግር አለ ብለው ልባቸው እንዲህ አይነት ነገር ላይ ያንጠለጥላሉ ማለት ነው። እስቲ ቪዲዮውን እኛው ራሳችንን እንስማው።
አሁን በህብረተሰቡ አጠራር ደርመሼህ ወይም ወጣቱ ሼህ እየተባለ የሚታወቀው የጅቦቹ አውራ ወይም ዋና አለቃ የሆነው ጅብ የቀጣዩን ዓመት እጣ ፈንታ የሚወስንበት ሰዓት ደርሷል። ይህንን ለመከታተል እንደምታዩት በርካታ ህጻናቶች ተሰብስበዋል። እዚህ ሁለቱ ቤቶችም አባቶች በዚህ ጋር እናቶች እዛ ጋር ሆነው ጸሎት እያደረጉ ነው የሚገኙት። ይህ ጅብ መጥቶ ገንፎን ከበላ ያው ቀጣዩ ዓመት ጥሩ ይሆናል ተብሎ ነው የሚታሰበው። ለማንኛውም ይህንን ስነ ስርዓት ለማየት ሁሉም ሰው ጓጉቶ እኛም ጨምሮ በጣም በጉጉት እየጠበቅን ያለ ነው። ጥሪ እያደረጉለት ነው። እንዴት እንደሆነ ባላቅም አባቶች ይህንን ስነ ስርዓት ያካሂዳሉ ተብሎ የሚታሰቡ አባቶች ጅቡን እየጠሩት ነው ያለው። ያለውን ሁኔታ አብረን እንከታተል።
ገንፎ ቀርቦ ጅቡ ካልበላው ይናደዳሉ፣ ያሳስባቸዋል። አመቱ መጥፎ ነው ብሎ ይገምታል። ግን በልቶ ከጠገበ የአመቱ ጥጋብ ይሆናል ብለው የሚያዩበት ሁኔታ አለ። አሁንም እነዚህ ነገሮች በየአካባቢው እየተካሄደ ያለ ነው።
እንዳዳመጣችሁት ነው እንግዲህ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ስለ እንዲህ አይነት እምነት ማለት ነው። መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ህዝቦች እንዲህ ነበር እምነታቸው፣ በገድ ያምኑ ነበረ። ይሄ ምን ይባላል? በገድ ማመን ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አጥየረቱ ሽርኩን አጥየረቱ ሽርኩን ሰላሰን፣ ሶስት ጊዜ አጥየረቱ ገድ እኮ በገድ ማመን እኮ ሽርክ ነው አሉ። ስለዚህ የአላህ ባሪያዎች ሶስት ጊዜ ነው የደገሙት የአላህ መልእክተኛ። በገድ ማመን ባላህ ላይ ማጋራት ነው፣ በገድ ማመን ባላህ ላይ ማጋራት ነው፣ በገድ ማመን ባላህ ላይ ማጋራት ነው ብለው ማለት ነው። ልብ በሉ እንግዲህ ጋዜጠኛዋ ምንድነው ያለችው? ምን ብለው እንደሚጠሩት ባላቅም እንግዲህ ጥሪ እያደረጉለት ነው አለች፣ ለጅቡ ማለት ነው። እውነቷን እኮ ነው። የሰው ልጅ ከጅብ ጋር እንዴት ነው ሊነጋገር የሚችለው? እንደሚታወቀው ጂኖች ምን ያደርጋሉ? የሰው ልጅ ይተናኮሉና የሰው ልጅ ውስጥ ሆነው እነሱ ያወራሉ። ሰውየው ሲያወራ ምንድነው ማለት ነው? ጂኑ ነው ከውስጥ የሚያወራው። ልክ እንደዚህ እንስሳትን መተናኮል ይችላሉ። በጣም የሚገርም ነው። ደርመሼ ወጣቱ ሸህ ጅብ ወጣት ነው፣ ጅብ ነው፣ ሸህ የሚል ስም ተሰጥቶታል ማለት ነው። ልብ በሉ የሚቀጥለውን ዓመት እንግዲህ እጣ ፈንታ ለመወሰን ብለው ጅብ ዘንድ ምን ያደርጋሉ ማለት ነው? እንደዚህ ተጎናብሰው ይለማመጣሉ፣ ይዳከሙለታል ማለት ነው። እንግዲህ ልባቸውን አንጠልጥለውበታል። አገራችን ላይ እንደምናውቀው ጅብ ከሌሎች እንስሳዎች በተለየ ልዩ እምነት አለው ማህበረሰባችን። ጅብ ሞቶ ቢገኝ ወዲያው ሰዎች ስጋውን አያስቀሩለትም። ምን አንዱ ከጭራው ይወስዳል፣ አንዱ ከምኑ ይወስዳል። ምንድነው እያሉ መድኃኒት ነው የጅብ ስጋ እየተባለ ማለት ነው። አሁን ደግሞ ስጋ በሊታው scavenger በመባል የሚታወቀው ጅብ ምን ሲያደርግ እያየን ነው ማለት ነው። እንደዚህ ይኸው ከሰይጣናትና ከጂኖች ጋር ተመሳጥረው አንድ ሳፋ ሙሉ ገንፎ በቂቤ ተደርጎ ይቀርብለታል። ከዛ ምን ያደርጋል ማለት ነው? ይሄንን ገንፎ ግጥም አድርጎ ከበላ አመቱ መልካም ነው ብለው ያምናሉ። ተመልከቱ እንግዲህ ካልበላላቸው ደግሞ ካልጠገበ ደግሞ በደንብ ካልበላለት ደግሞ አመቱ የሚቀጥለው አመት ችግር ያጋጥመናል ብለው ያስባሉ፣ ያምናሉ ማለት ነው። ይሄ እኮ ነው ሽርክ ማለት። የአላህ ባሪያዎች ሆይ አላሁ ሱብሓነሁ ወተዓላ ነቢይላህ ኑህ ዓለይሂ ሰላም ለህዝቦቹ ምን እንዳላቸው እንዲህ ሲል ይነግረናል። ኑህ ዓለይሂ ሰላም እንዲህ አለ፣
فقلت استغفروا ربكم إنه كان غفارا
አልኳቸውም ጌታችሁን ምህረት ለምኑት እርሱም በጣም መሐሪ ነውና
يرسل السماء عليكم مدرارا
በእናንተም ላይ ዝናብን ተከታታይ አድርጎ ይልካልና። ማን? አላሁ ሱብሓነሁ ወተዓላ።
ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا።
በገንዘቦችና በልጆችም ይለግሳችኋል፣ ለናንተም አትክልቶችን ያደርግላችኋል፣ ለናንተም ወንዞችን ያደርግላችኋል ሲል ኑህ ዓለይሂ ሰላም ህዝቦቹ ምን አደረገ ማለት ነው? ወደ ጌታችን አላሁ ስብሓነሁ ወተዓላ በምህረት እንዲመለሱ ጠየቃቸው ማለት ነው። ልብ በሉ፣ እስትግፋር በማድረግ አላህን ማረም በማለት ወደሱ በመዋደቅ እሱን በመገዛት እንጂ ከሰማይ ዝናብ ልናገኝ የምንችለው፣ ምድር ቡቃያ ሊያገኝ የሚችለው፣ ልጆችን ልናገኝ፣ ገንዘብ ልናገኝ የምንችለው እንደዚህ ከጅብ ጋር በተያያዘ አድባር እያሉ እምነታችንን ምን በማድረግ ለዛፍ በመስገድ ለጅብ እንደዚህ በመተናነስ በፍጹም አይደለም ማለት ነው። ይሄ ክህደት ነው። ነብዩ ሰለላሁ ዐለይሂ ወሰለም አጥየረቱ ሽርኩን እንዳሉት ማለት ነው። በዚሁ የመጨረሻ ነጥብ የሚሆነው አገራችን ላይ ማለት ነው፣ ህዝቡ በየተለያየ ቦታ አዲስ አበባን ጨምሮ ባዕድ አምልኮ ውስጥ ተዘፍቋል። ስሙ ሙሐመድ አህመድ ተብሎ ኮፍያ ለብሶ ጀለብያ ለብሶ ሽርክ ውስጥ ወድቋል። 60 ሚሊዮን ነን፣ 50 ሚሊዮን ነን እያሉ በየሚዲያው መለፍለፍ ሳይሆን ከምንም በፊት ትኩረት አድርጎ እንዲህ አይነት ባዕድ አምልኮችን ከሰዎች ዘንድ ተነቅለው እንዲወጡ ቁጥር አንድ ጥሪው ሊደረግ የሚገባው ነቢያት ሁሉ የለፉለትን የተውሂድ አጀንዳ ነው ማለት ነው። የአላህ ባሪያዎች ሆይ አላህን እንፍራው። እንዲህ አይነቱ እምነት በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ሽርክ ነው ሲባል የተጠቀሰ ነው። እኛ ከጅቦች ጋር እንድንሞዳሞድ፣ ለጅብ እንድንዋረድ፣ ለጅብ እንድንተናነስ አይደለም የታዘዝነው። ለረበል ዓለሚን በፈጅር ሰላት፣ በዝሁር፣ በአሱር፣ በመግሪብ፣ በኢሻ፣ በተለያዩ ሰላቶች፣ በተለያዩ መልካም ስራዎች ለሱ እንድንዋደቅ ነው የታዘዝነው። እላያችን ላይ ኮፍያ ማስቀመጡ ብቻ ሳይሆን ያን ኮፍያ የእውነተኛ አስቀማጭ ሰዎች ነው ሆነን ልንገኝ የሚገባው። ጀለብያ መልበስ ብቻ አይደለም። ጀለብያውን የለበሱት ሰዎች ከዚህ በፊት ነብዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው እንዳመኑበት አምኖ መገኘት ነው። ይሄ የሶሃባዎች እምነት አይደለም። ሶሃባዎች ለአንድ አላህ ነበር በሌሊትም በቀንም የሚዋደቁት። እንስሳቶች፣ ጂኖች ይፈሯቸው ነበር ሶሃባዎችን። ዛሬ በተገላቢጦሹ የሰው ልጅ ክብሩን አላስጠብቅ ብሎ እንደዚህ ለጅብ ይዋረዳል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወሰለላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ።